ስምን መልአክ ያውጣው። ገብርኤል ማለት አምላክ ወሰብ ሰውና አምላክ የሚለውን ይገልጣል። በመልክዓ ገብርኤል ላይ ሰላም ለዝክረ ስምከ ዘኢይተረጎም ምስጢር ባሕቱ ይመስል ብሂለ እግዚእ ወገብር ይላል። ብሂለ እግዚእ ወገብር አምላክ ወሰብ ሰው፣ ይልቁንም ደግሞ ሰውና አምላክ፣ አምላክና ሰው፣ ሰው የሆነ አምላክ የሚለውን ይገልጣል ማለት ነው። ስምን መልአክ ያውጣው ይላሉ አባቶቻችን። ዛሬ መላከ ብስራት፣ መላከ ሰላም፣ መጋቤ ሐዲስ፣ መጋቤ ብሉይ ተብለው ሊቃውንት እንዲጠሩ የስም ባለቤት ቅዱስ ገብርኤል ነው። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ነሐሴ 19 ቀን ቅዱስ ገብርኤል ስምን መልአክ ያውጣው ለምን ተባለ የሚለውን አጠር ያለ መልእክት እንነጋገራለን። እንደሚታወቀው በዕለተ ሰንበት እግዚአብሔር ሰባት ስነ ፍጥረትን ሲፈጥር ሰውና ሌሎች ፍጥረታት ከመፈጠራቸው በፊት የቀደመው መጀመሪያ ዕለተ ሰንበት የተፈጠሩ እነማን ናቸው ከተባለ ሰማይና መላእክት ናቸው። ከሰባቱ ያው ስምንት ከተባለ ሰማይ ለብቻ መላእክት ለብቻ ይሆናል። ሰባት ናቸው ከተባለ ደግሞ ሰማይና ወይም ሰማያትና መላእክት አንድ ሆነው ስለሚቆጠሩ ነው። እንደ ትርጓሜ ቤቱ ነው። ስምንት አድርገው የሚቆጥሩ አሉ፣ ሰባት አድርገው የሚቆጥሩ አሉ። አንድ ነው እና መላእክቱን ካለመኖር ወደ እምኀበ አልቦ ሀበቦ ካለመኖር ወደ መኖር አምጥቶ እንዲያገለግሉት አደረጋቸውና ዋና ኃላፊያቸው ወይም የበላይ የነበረው ሳጥናኤል ይባላል። እግዚአብሔር እንዲያገለግሉት ካመጣቸው በኋላ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ ባህሪያቸውን እሳት ያቃጥላሉ ወይም እሳት ላይ ፈጥነው ይደርሳሉ፣ እሳቱን ያቀዘቅዛሉ፣ ወደ ውሃ ይቀይራሉ። ነፋሳውያን ረቂቃን ናቸው። ይቀድም ሩጸቶሙ ነፋሳት፣ ከነፋስ የቀደመ ሩጫ አላቸው። ከዚህ አሉ ከዚህ የሉም አይባሉም። ዓለም በሙሉ በዓለም ውስጥ ያሉ መላእክት ናቸው። ከየትኛውም ቦታ ላይ ፈጥነው የሚደርሱ፣ ይሄ ተራራ ይገድባቸዋል፣ ወንዝ ይገድባቸዋል፣ ጨለማ ይገድባቸዋል፣ ጉድጓድ ይገድባቸዋል የማይባሉ ፈጥነው የሚደርሱ ረቂቃን መናፍስት ናቸው ወይም ደግሞ መላእክት ናቸው ማለት ነው። ስለዚህ ጾታ የላቸውም፣ ጋብቻ የላቸውም፣ አይበሉም፣ አይጠጡም። ምግባቸው፣ ልብሳቸው፣ መጠጣቸው አገልግሎታቸው ነው። ይኸውም ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ ቅዱስ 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 እያሉ ሁልጊዜ የሚያመሰግኑ መላእክት ናቸው ማለት ነው። ይሄ ነው እንግዲህ ምስጋናቸው ምንድን ነው ማለት ነው? ምስጋናቸው፣ አገልግሎታቸው፣ ስግደታቸው፣ ምግባቸው፣ ልብሳቸው፣ ጾታቸው የሆነላቸው መላእክት ናቸው። እነሱን ካለመኖር ወደ መኖር አምጥቶ አገልጋዮቹ ካደረጋቸው በኋላ ተሰወራቸው ነው የሚለው። በኋላ ወደ ግራም ወደ ቀኝም ቢመለከቱ ያገለግላሉ፣ ያመሰግናሉ፣ ይሰግዳሉ። ለማን ነው የምንሰግደው? ወደ ማን ነው የምንጮኸው? ብለው እርስ በርሳቸው ሲነጋገሩ በውስጣቸው መናወጥ ይልቁም ደግሞ ወዲያና ወዲህ ማለት መረበሽ ሲመጣ ከላይ ሳጥናኤል ሰማና አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ እነዚህን የፈጠርኳቸው እነዚህን አዎ ያመጣኋቸው የሰራኋቸው እኔ ነኝ አለና እርፍ አለ። በዚህን ጊዜ ነው ሁሉም ወዲያና ወዲህ ሲሻኮቱና በመካከላቸው ላይ ግርግር እንዳሁን አነጋገር ማለት ነው ሲፈጠር ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን ፈጣሪያችን ያመጣንን እስከምናገኘው ድረስ ባለንበት እንቁም አለና ሰላም ሰጣቸው ነው። አሁን ቅዱስ ገብርኤል ማን ተባለ? መላከ ሰላም ተባለ። አዎ ምን ስላመጣ ነው? ሰላምን ስላመጣ ነው። ምን ስላመጣ ነው? መረጋጋትን ስላመጣ ነው። ምን ስላመጣ ነው? ባሉበት እንዲጸኑ ስላደረገ ነው። ምን ስላመጣ ነው? አምላካቸውን ፈልገው እንዲያገኙ ስላደረገ ነው። ምንን ስላመጣ መላከ ሰላም ተባለ? እርስ በርሳቸው መለያየትን፣ እርስ በርሳቸው ወዲያና ወዲህ ማለትን፣ ይልቁንም ደግሞ በማህበረ መላእክት በመጣው ወዲያና ወዲህ ማለት ይልቁንም ደግሞ አዎ እርስ በርሳቸው ማን ፈጠረን፣ ከየት መጣን፣ ማንን እናመስግን እያሉ ተለያይተው ባሉበት ሰዓት ላይ ውጅንብር ተፈጥሮ ግራ በተጋቡበት ሰዓት ላይ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስከምናገኘው ባለንበት እንጽና ብሎ ስላስተማረ መላከ ሰላም ተብሏል። አሁን መላከ ሰላም የሚባሉት ሁሉ የሰላም ባለቤት ናቸው ወይ? ይህ ሌላ ጉዳይ ነው። ስሙ ግን ያው እንደሚባለው ዳቦ አይቆረስበትም እንደሚባለው ስሙ ለሁሉም ይሰጣል። ግን ቅዱስ ገብርኤል ይህን ስም ያገኘው በመላእክት ከተማ ውዥንብር በተፈጠረ ጊዜ፣ መለያየት በተፈጠረ ጊዜ፣ ግርግር በተፈጠረ ጊዜ ንቁም በበህላዌነ ብሎ ባለንበት እንጽና ብሎ ጥላቻ በበዛበት ከተማ ላይ ሰላም፣ መለያየት በበዛበት ከተማ አንድነት፣ ተስፋ መቁረጥ በበዛበት ከተማ ሙሉ ተስፋ፣ ይልቁንም ደግሞ ማንን እናምልክ በተባለበት ከተማ አንድ እግዚአብሔር ፈልገን እናግኝ ያለ መልአክ ስለሆነ መልአከ ሰላም ተብሏል ማለት ነው። ይቀጥልና ዋሂዶሙ መልአከ ሰላም ዘስሙ ገብርኤል፣ የሰላም መልአክ የተባለ መልአከ ሰላም ቅዱስ ገብርኤል አረጋጋቸው ይላል። የሚያረጋጋ መልአክ እግዚአብሔር ለሀገራችን ለኢትዮጵያ ለቤተክርስቲያናችን ያድልልን። ለዚህ ነው እንግዲህ ዋህድዎሙ መልአከ ሰላም ዘስሙ ገብርኤል፣ የሰላም መልአክ አንድም ገብርኤል የተባለ የመልአክ ሰላም ወይም መልአከ ሰላም የተባለ ቅዱስ ገብርኤል አረጋጋቸው፣ ባሉበት እንዲቆዩ አምላካቸውን ፈልገው እንዲያገኙ አደረጋቸው። ከመለያየትና ከመጠላለፍ ይልቁንም ደግሞ ውዥንብር ከመፍጠርና አንዱ አሳዳጅ ሌላው ተሰዳጅ፣ አንዱ የሚወድቅ አንዱ ደግሞ የሚጥል እንደ ጥሎ ማለፍ እንዳይኖር ባሉበት የምስጋና አደባባይና የምስጋና ከተማ በኢዮር በራማ በኤረር እንዲኖሩ እግዚአብሔርም ደግሞ መጥቶ እንዲያነጋግራቸው በመጽናታቸው ይህን እንዲያገኙ ያደረጋቸው ይህ መልአክ ነው ማለት ነው። በዚህም ይላል በዚህም አክሲማሮስ ይልቁንም ኤጲፋንዮስ የተባለው ሊቅ እንዲህ ይላል። ምን አለ? ወአህድዎሙ መልአከ ሰላም ዘስሙ ገብርኤል፣ ገብርኤል የተባለ መልአክ አረጋጋቸው፣ አጸናቸው፣ አምላካቸውን እንዲፈልጉ አደረጋቸው። ይልቁንም ደግሞ መለያየት በውስጣቸው እንዲወጣ አደረገ፣ ውዥንብሩ እንዲወገድ አደረገ። ስለዚህም አንደኛ ምን ተባለ? የሰላም መልአክ ተባለ። ምን አድርጎ? መላእክትን በሰላም ወይም በአንድነት ወይም ደግሞ አንድ ሆነው እንዲዘምሩ ስላደረገ ወይም ደግሞ አንድ ሆነው ባሉበት አገልግሎት አምላካቸውን ፈልገው እንዲያገኙ ስላደረገ መልአከ ሰላም ተባለ ማለት ነው። ይህ ብቻም አይደለም። ሳጥናኤልን ከቅዱስ ሚካኤል ጋር ሆኖ ራእይ 12:6 ላይ እንደምንመለከተው እነሆ በዲያብሎስ ወይም በሳጥናኤልና በመላእክቱ መካከል ጦርነት ተፈጠረ፣ ጥላቻ ተፈጠረ፣ ግርግር ተፈጠረ። ሚካኤልና ቅዱስ ገብርኤል ዲያብሎስን ወይም ሳጥናኤልን ታገሉት፣ እሱም ታገላቸው። ወደ እግዚአብሔር ጠየቁ። እግዚአብሔር አምላክም እነሆ ስም ሰጣቸው። ይሄ ነው እንግዲህ መጋቤ ብሉይ ቅዱስ ሚካኤል፣ መላከ ሰላም ቅዱስ ገብርኤል። አዎ ስም ይሄ ብቻ አይደለም፣ የብርሃን መስቀል ሰጣቸው፣ ነጸብራቅ። ይሄን ሲያይ ማንኛውም መውደቅ የሚችልበትን በዚህን ጊዜ ታገሉ። ወርቀ ዝንቱ አርዌ፣ አዎ ያም አውሬ የተባለ ሳጥናኤል ዲያብሎስ ሚካኤልና ገብርኤልን አልቻላቸውም፣ ወደቀ ይላል። ጠላታችን ዲያብሎስን እግዚአብሔር ይጣልልን። አያችሁ፣ ለዚህ ነው ወደቀ፣ በመላእክት ከተማ ሰላም ሰፈነ ነው። ከዚህ በኋላ እንግዲህ ምን ይላል? ወአይድዖሙ መልአከ ሰላም ዘስሙ ገብርኤል። ከዚህ የተነሳ ይሄ የሰላም መልአክ ቅዱስ ገብርኤል መላእክቱን አረጋጋቸው፣ ሳጥናኤል ወደቀ፣ መላእክቱ ተረጋጉ ይላል። የሚያረጋጋ መልአክ እግዚአብሔር ይላክልን። ከዚህም የተነሳ ይላል የእመቤታችን የቅድስት ድንግል ማርያም አብሳሪ ተባለ። መልአከ ብስራት፣ አበይት ነቢያት፣ ደቂቀ ነቢያት እግዚአብሔር ይወርዳል ይወለዳል እያሉ ትንቢት ተናገሩ። እንደውም ነቢዩ ሙሴ አዎ ምንድን ነው እግዚአብሔር ለሙሴ የነገረው ነገር አለ። ከመካከላችሁ ወይም ደግሞ ካንተ በኋላ ወንድም አስነሳለሁ ብሎ ለጊዜው ለሙሴ ኢያሱ፣ ለአሮን ደግሞ እዝራ እንደሚነሳ ያለውን ማየት ነው። ከዚህ ፈጻሚው ግን ኢየሱስ ክርስቶስ ለሙሴ ነገረው። ይህ ብቻም አይደለም፣ ለነ ኤልያስም ለነ እዝራም ለነ ኢሳይያስም ለነ ዳንኤልም አጠቃላይ እግዚአብሔር አምላክ ነገራቸው። ከተነገራቸው መካከል ላይ እንመልከት እንግዲህ ትንቢተ ዳንኤል ምዕራፍ 8 ቁጥር 16 ላይ ዳንኤል በኤባል ወንዝ ተጨንቄ ባለሁበት ሰዓት ላይ ሰው የሚመስል ፊቴ ላይ ቆመ ይላል። ለዚህ ነው እንግዲህ ገብርኤል ማለት ሰው የሆነ አምላክ፣ አምላክ የሆነ ሰው፣ እግዚእ ወገብር አዎ የሚለውን የሚያመጣው እዚህ ጋር ሰው የሚመስል ታየኝ፣ ወደ እኔ መጣ፣ ፈራሁኝና ወደኩኝ፣ አነሳኝ።
በፊቱም አቆመኝ፣ ግራ ያጋባኝንም ያንን ያየሁትን ሕልም ተረጎመልኝ ይልና ገብርኤል ማለት ሰው እንደገና ደግሞ ገብርኤል የአምላክን ሰው መሆን የሰውን አምላክ መሆን ያየ ባለራእዩ ዳንኤል ተመልክቶታል። ሰው የሚመስል አለው ቅዱስ ገብርኤል ነው። አሁን ቅዱስ ገብርኤል ሰው ሆኖ ሳይሆን ነገር ግን የእግዚአብሔርን ሰው መሆን የሚያበስርና የሚናገር መልአክ መሆኑን ስለገለጠለት ነው። እዚህ ጋር ደግሞ እንደገና ትንቢተ ዳንኤል 9:21 ላይ ያ ቀድሞ ያየሁት ሰው እየበረረ መጣ። ማን ነው? ገብርኤል። ገብርኤል እየበረረ መጣ ይላል። በችግር ጊዜ መስዋዕት ጊዜ መጣ፣ መስዋዕቴን ወደ እግዚአብሔር አቀረበልኝ፣ ችግሬንም ፈታልኝ ይላል። እግዚአብሔር አምላክ ችግራችን ይፍታልን። ይህንን ነው የሚናገረው ማለት ነው። እንግዲህ ይህንን ካዩ በኋላ ምንድን ነው የሚለው? ኤልያስ መሶበ ወርቅ አለ። ወርቅ ማለት ንጹሕ ነው። እመቤታችን ንጽሕናዋን ነው። መሶብ ማለት ሰውነቷን ነው። ህብስት ማለት ኢየሱስ ክርስቶስን ነው። እንደገና ደግሞ ዳንኤል ወፃ አንበሳ እምግብ አለና ከጉድጓዱ አንበሳ ወጣ ማለት ሰው እመቤታችን አንበሳ ማለት የተመሞ አንበሳ ዘእምነገደ ይሁዳ ኢየሱስ ክርስቶስ ከድንግል ማርያም ተወለደ የሚለውን አይቷል ማለት ነው ዳንኤል። ሌላው ነቢዩ ሚክያስ ነው። አንቲን ቤተልሔም፣ አንቺ ቤተልሔም እንደዚህ እንደሆንሽ አትቀሪም፣ በዚህ በቤተልሔም አምላክ ይወለዳል ብሎ ተናገረ። ሌላው ዳዊት ነው። በመዝሙር 131 ላይ ወረከብናሁ ውስተ ገዳም ንበውእን ከስተ ውስተ አብያቲሁ ለእግዚአብሔር ወረከብናሁ ውስተ ገዳም፣ አዎ በዱር ውስጥ አገኘነው በበረትም ተኝቶ አየነው ብሎ ከ1000 ዘመን በፊት በበረት አምላክ እንደሚወለድ ናሁ ሰማይናሁ በኤፍራታ፣ በኤፍራታ ሰማነው በበረትም አገኘነው በግርግም አገኘነው ብሎ ዳዊት። ኤፍራታ ማለት እንግዲህ ያቺ ቤተ ህብስት ቤተልሔም ናትና አስቀድሞ ዳዊትም ይህንን ተናግሯል ማለት ነው። እነዚህ ሁሉ አበይት ነቢያት፣ ደቂቀ ነቢያት ትንቢት ከተናገሩ በኋላ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ መስከረም 26 ወደ ማን ሄደ? ወደ ዘካርያስ ወደ ቤተ መቅደስ ሄደና ዘካርያስን አገኘው። ዘካርያስ መልአኩን ሲያይ ደነገጠ። እንደውም ቅዱስ ወንጌል ምንድን ነው የሚለው? ዘካርያስ ተረኛ ነበረ ይላል። በተራው ሲያጥን ሳለ የእግዚአብሔር መልአክ ባላሰበው ሰዓትና ይልቁንም ደግሞ ባልተዘጋጀበት ሰዓት አጠገቡ ላይ ቆመ ይላል። ምንድን ነው የሚለው? እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለች። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፈቃድ ተድላ በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ይሄ ነው እንግዲህ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንዳናግርህም ይህችን የምስራች እንድሰብክልህ ተልኬ ነበር። እነሆ በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። አያችሁ፣ ከዚህ በኋላ ምንድን ነው? አፉ ተያዘ። ሕፃኑ ግን ዮሐንስ ተጸነሰ፣ ተወለደ። ሕፃኑ በተወለደ ጊዜ ይላል። ሕፃኑ በተወለደ ጊዜ የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛው ቀን ሕፃኑን ሊገዝሩት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንዲወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ ይላል።
ይህንን ነው እንግዲህ ሕፃኑም በመንፈስ ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ብሎ የዮሐንስንና የኤልሳቤጥን የዘካርያስን የቅዱስ ገብርኤልን ታሪክ በዚህ አይነት መልኩ አንደኛ መልአኩ ቅዱስ ገብርኤል መጥቶ ለዘካርያስ እኔ የእግዚአብሔር መልአክ ነኝ እንዳለው፣ ከዚያ ቀጥሎ ደግሞ ኤልሳቤጥ ትጸንሳለች እንዳለው፣ ከዚያ ተወልዳለች እንዳለው፣ አልቀበለው ቢል ደግሞ ሕፃኑ ይወለዳል፣ ጊዜው እስከሚደርስና እስከሚወለድ ያንተ አፍ ዲዳ ይሆናል አትናገርም አለው። እንደተባለውም አልተናገረም። 9 ወር ከ5 ቀን አፉ ዲዳ ሆነ። ሕፃኑ ተወልዶ በስምንተኛው ቀን ወስሞ ይሰመይ ዮሐንስ፣ ዮሐንስ ይባል ብሎ 10 ፊደል ነው ዮሐንስ ስም ጽፎ ሲጨርስ አስርቱ ቃላተ ኦሪትን ማለት ነው ጽፎ ዮሐንስ ይሰመይ ስሞ ብሎ 10ሩን ፊደሎች ጽፎ ሲጨርስ ነበበ አፉሁ ወልሳኑ ነበበ አይኮቶ ባረኮ ከሰተ አው አፉሁ ወልሳኑ ነበበ አይኮቶ ባረኮ ለእግዚአብሔር፣ አንደበቱ ተናገረ ምላሱ ተፈታ እግዚአብሔርን አመሰገነ ይላል። ይህን ታሪክ ይጨርሳል። ይቀጥልና ይኸው እንግዲህ ቅዱስ ዘካርያስን ካህኑ ዘካርያስን ባበሰረበት በስድስተኛ ወር ወበሳድስ ወር ተፈነወ ገብርኤል መልአክ፣ በስድስተኛ ወርም መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛው ወር ሆነ፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታዬ ባሪያ እንደ ቃል ይሁንልኝ አለችው። መልአኩም ከእርሷ ሄደ ይላል። ባጭሩ ቅዱስ ገብርኤል ወደ ዘካርያስ በተላከ በስድስተኛ ወር ወደ ድንግል ማርያም ሄደና ለድንግል ማርያም አበሰራት። ድንግል ማርያም አልቀበለው ብትል አብርሃምን፣ ሳራን ከብሉይ ኪዳን እንደገና ኤልሳቤጥን አክስቷን ወዲያውኑ 6 ወር እንደሆናት ገልጦ ሶስተኛ ገዥ የሆነ ሐሳብ ለእግዚአብሔር የሚሳነው ነገር የለም ሲላት የእነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለችው። መልአኩም ከእርሷ ሄደ ይላል። በዚህም ገብርኤልን ስላበሰረ እመቤታችን ስላበሰረ መላከ ብስራት ተብሏል። አሁን ብዙ አባቶች መላከ ብስራት ይባላሉ። የማን ስም ነው? የገብርኤል ስም ነው። ስምን ማን ያውጣው? መልአክ ያውጣው። መላከ ብስራት ለምን ተባለ? እነሆ ኤልሳቤጥን ዘካርያስን ስላበሰረ እመቤታችን ስላበሰረ ነው። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይልና ታሪካቸውን ይዘጋል። በአጭሩ ላይ የምናየው ደግሞ እመቤታችን ከቅዱስ ገብርኤል ጋር ተነጋግራ ከጨረሰች በኋላ ቅዱስ ገብርኤል ወደ ሰማይ ሲመለስ እመቤታችን ወዲያውኑ ተነስታ ወደ ኤልሳቤጥ ሄደች። ለምን ቢባል አንደኛ ዘካርያስ አፉ ተይዞ 6 ወር ሆኖታልና ያው ታመመ፣ አፉ አይናገርም፣ ጆሮ አይሰማም፣ ታመመ ተብሏልና ይህን ለማየት ነው። በሁለተኛ ደረጃ ኤልሳቤጥ ከጸነሰች 6 ወሯ ነው ተብሏልና ነቀፌታ ተወገደላት። በእውነት እውን ይሆን ብላ ያንን ለማየት ነው በሁለተኛ። ሶስተኛው ግን ነገር በሶስት ይጸናልና መልአኩ አምላክን ትጸንሻለች ስላላት ኤልሳቤጥ ደግሞ የጌታዬ እናት እንድትላት ሕፃኑ ዮሐንስ ደግሞ በማኅፀን ያለው እንዲሰግድላት ስለተፈለገ ነው። ስትሄድም እንደተባለው በኤልሳቤጥ መንፈስ ቅዱስ ሞላባት። ሉቃስ 1:42 ላይ ታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው፣ የጌታዬ እናት አለቻት።
አሁን ሁለተኛ ሆነ። መልአኩ የአምላክ እናት አላት። እንደገና ደግሞ የጌታዬ እናት መልአኩ ደግሞ መልአኩ የአምላክ እናት አለ። እንደገና ይህ ብቻም አይደለም፣ መልአኩ ትጸንሻለሽ፣ አንቺ የሚጸነሰውም ከሶስቱ አካል አንዱ አካል አምላክ ነው ብሏታልና ኤልሳቤጥ ደግሞ የጌታዬ እናት አለች። ሶስተኛው ደግሞ በማኅፀን ያለው አንፈራጸ ወሰገደ ወልደ መካን ለወልደ ድንግል፣ በኤልሳቤጥ በመካኗ ማኅፀን ያለው በድንግል ማርያም ማኅፀን በድንግሏ ላለው ፍጡሩ ለፈጣሪው ሰገደ የሚለውን ይተረጉማል። እንግዲህ ማን ተባለ? በዚህ መጀመሪያ መላእክትን ስላረጋጋ የሰላም መልአክ ተባለ። አሁን ብዙዎቹ መልአከ ሰላም ይባላሉ። ያረጋጋሉ ወይ ሌላ ጉዳይ ነው። ግን ብዙዎች አባቶች መልአከ ሰላም የሚባሉ ከቅዱስ ገብርኤል ወስደው ነው። እንደገና መልአከ ብስራት ተባለ። አበሰረ፣ ስላበሰረ ነው። አሁን ያበስራሉ ወይ? ያ ሌላ ጉዳይ ነው። ስሙን ግን ከቅዱስ ገብርኤል ወስደው መልአከ ሰላም ይባላሉ ማለት ነው። መጋቢ ሐዲስ፣ መጋቢ ሐዲስ ማለት ደግሞ ሐዲስ ኪዳን የሚመግብ ምንድን ነው? ለእመቤታችን ሐዲስ ኪዳን መግቧታል። ለቅዱስ ገብርኤል ምን ብሎ ማለት ነው? ከአንቺ የሚወለደው ከሶስቱ አካል አንዱ አካል ማን ይባላል? ኢየሱስ ይባላል። ለዮሴፍም ነገረው፣ ለእሷም ነገረ። ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ማለት መድኃኒት ከሆነ ምን ማለቱ ነው? ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። መድኃኒት አዲስ ኪዳን እሱ ክርስቶስ ተብሎ ዓለሙን ክርስቲያን ያደርገዋል። ስለዚህ ማን ተባለ? መጋቢ ሐዲስ። ሐዲስ ኪዳንን ለማርያም የነገረ፣ ሐዲስ ኪዳንን ለኤርምያስ የነገረ፣ ሐዲስ ኪዳንን ለዳንኤል የነገረ፣ ሐዲስ ኪዳንን ለነ ሚክያስ የነገረ መልአክ ስለሆነ መጋቢ ሐዲስ ተብሏል። መልአከ ብስራት ተብሏል። እንደገና ደግሞ ሰውና አምላክን የሰውንና የአምላክን ማለት ምን ማለት ነው? የአምላክን ሰው መሆን የሰውን ደግሞ አምላክ መሆን። በአዳም ምክንያት ሰው ተዋርዶ ነበረ። ከድንግል ማርያም በተወለደው በኢየሱስ ክርስቶስ ሰው ከፍታ ልዕልና አግኝተዋል ማለት ነው። በሌላ መልኩ መልአከ ሰላም የተባለው በትንቢተ ዳንኤል ምዕራፍ 3 ቁጥር 19 ላይ ሶስት ወጣቶች አናንያ፣ አዛርያ፣ ሚሳኤል እሳት የዚያን ጊዜ ናቡከደነጾር በሲድራቅ በሚሳቅ በአብደናጎ ላይ ቁጣ ሞላበት ይላል። አምላከከሂ ኢናመልክ፣ አምላክህን አናመልክም፣ ጣዖት አናመልክም፣ የጣዖት ምግብም አንበላም፣ የጣዖት መጠጥ አንጠጣም፣ ለጣዖትም አንሰግድም። የእኛ አምላካችን በሰማይ ነው፣ የእኛ ንጉሳችን በሰማይ ነው ብለውት ነበርና ምን ብሏቸው ነበረ? የምናመልከው አምላካችን ከሚነደው እሳት እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምከው ለወርቁ ምስል እንዳንሰግድለት እወቅ አሉት። የዚያንም ጊዜ ናቡከደነጾር በሲድራቅና በሚሳቅ በአብደናጎ ላይ ተቆጣ። አዎ ይልም ቁጣ ሞላበት፣ የፊቱ መልክ ተለወጠባቸው። እርሱም ተናገረ፣ የእቶን እሳት ይነድ ከነበረው ይልቅ 7 እጥፍ አድርገው እንዲያነዱት አዘዘ። ሲድራቅና ሚሳቅ አብደናጎንም ያስሩ ዘንድ ወደሚነደውም ወደ እቶን እሳት ይጥሏቸው ዘንድ በሰራዊቱ ውስጥ ከነበሩት ኃያላን ወጠምሻ ጉልበት ያላቸው ጦንቻ ያላቸው አዘዘ። የዚያን ጊዜም እነዚህ ሰዎች ከሰናፊላቸውና ከቀሚሳቸው ከመጎናጸፊያቸውም ከቀረውም ልብሳቸው ጋር ታስረው በሚነደው እሳት ውስጥ ተጣሉ። የንጉሱም ትእዛዝ አስቸኳይ ስለሆነ የእቶንም እሳት እጅግ ስለሚነድ ሲድራቅና ሚሳቅ አብደናጎንም የጣሏቸውን ሰዎች የእሳቱ ወላፈን ገደላቸው። እነዚህ ሶስቱ ሰዎች ሲድራቅና ሚሳቅ አብደናጎም ታስረው በሚነደው በእቶኑ እሳት ውስጥ ወደቁ ይላል። የዚያን ጊዜ ንጉሥ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎችን ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሱ መለሱለት። እርሱም እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎችን አያለሁ። እጅና እግራቸውን አስረው ጥለዋቸዋል። ወደ እሳቱ የጣሏቸው እሳት በልቷቸው ሞተዋል። ወደ እሳቱ የገቡት ግን ሶስቱ አራት ሆነዋል። አራተኛው ቅዱስ ገብርኤል የሰላም መልአክ የማዳን መልአክ ነውና እሱ ሲገባ ምን ኮነ ሎሙ ከመ ማይ ቆር ይልቁንም ደግሞ አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በእሳቱ መካከል አሳለፍከን እንዲሉ እሳቱን እየነደደ የእሳቱን አቃጣይነት ውሃ አድርጎ ያሻገረ መልአክ ነውና አራተኛው ይላል። አራተኛው እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎች አያለሁ። ምንም አላቆሰላቸውም፣ እሳቱ አልበላቸውም፣ አልጠበሳቸውም፣ አላቃጠላቸውም። የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያን ጊዜም የዚያን ጊዜም ምንድን ነው የሚለው? የዚያን ጊዜም ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎ ኑ ውጡ ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎም ከእሳቱ መካከል ወጡ። መናፍስትንና ሹማምንቱንም አዛዦቹን የንጉሥ አማካሪዎች ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው የራሳቸውም ጠጉር እንዳልተቃጠለች ሰናፊላቸውም እንዳልተለወጠ የእሳቱም ሽታ እንዳልደረሰባቸው አዩ። ናቡከደነጾር መልሶ መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ፣ ለጣዖት ማለት ነው። ለጣዖት እንዳይሰግዱ፣ ለጣዖትን እንዳያመልኩ ንጉሡ ናቡከደነጾር ማለት ነው። ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ ሲድራቅና የሚሳቅ የአብርሃም የሲድራቅና የሚሳቅ የአብደናጎ አምላክ ይባረክ። አዎ እነሱም ይትባረክ እግዚአብሔር አምላከ እስራኤል እያሉ 6 ጊዜ በስድስተኛው ክፍለ ዘመን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ዓለምን ያድናል ሲሉ 6 ጊዜ በእሳት ውስጥ እየተመላለሱ ይትባረክ እግዚአብሔር አምላከ እስራኤል ምን ማለት የአብርሃም የይስሐቅ የያዕቆብ አምላክ ይባረክ እያሉ ማለት ነው። ይህን እያሉ ሲዘምሩ አይቷቸው ነበርና እሱም ይትባረክ እግዚአብሔር አለና ዘመረ ነው የሚለው። አያችሁ፣ ጠንካራ አገልጋይ አመስግኖ እግዚአብሔርን ሌላው ክፍል እንዲያመሰግን ያደርጋል ማለት ነው። ደካማ አገልጋይ ደግሞ አስነቅፎ ያስነቅፋል ማለት ነው። እኔም እንደነዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩም ቋንቋ የሚናገር ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። የዚያን ጊዜም ንጉሡ ሲድራቅና ሚሳቅን አብደናጎንም በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው ነው የሚለው ታሪኩ። ስለዚህ ስምን መልአክ ያወጣው ማለት ምን ማለት ነው? ገብርኤል ማለት ሰው የሆነ አምላክ፣ አምላክ የሆነ ሰው፣ ይልቁንም ደግሞ የሰላም መልአክ፣ ይልቁንም መጋቢ ሐዲስ፣ ይልቁንም መልአከ ብስራት፣ ይልቁንም ደግሞ አብሳሬ ትስብእት። መጋቢት 29 ቀን የአምላክን ሰው መሆን የሰውን አምላክ መሆን ድንግል ማርያም በድንግልና ጸንሳ በድንግልና እንደምትወልድ የተናገረ ነውና መጋቤ ትፍሥሕት ተብሏል። አሁን ብዙ ሰዎች መጋቤ ትፍሥሕት ተብለው ይጠራሉ። ብዙ አባቶች ይሆናሉ አይሆኑም ሌላ ጉዳይ ነው። ቅዱስ ገብርኤል ግን መጋቤ ትፍሥሕት ተብሏል። ምን ማለት ነው? የምስራች የተናገረ የአምላክን ሰው መሆን ቃል በድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ በማህፀኗ እንደሚደረግ ያንን ስለተናገረ መጋቢ ትፍሥሕት ተብሏል። መላከ ብስራት ለቅዱስ ገብርኤል ያበሰረ ለድንግል ማርያም ያበሰረ ነውና መላከ ብስራት ተብሏል። መላከ ሰላም በመላእክት ከተማ ሰላምን፣ በዓለም ሰላምን፣ በዳንኤል ሕይወት ሰላምን፣ እንዲሁም በአዲስ ኪዳን ሰላምን ስላመጣ መላከ ሰላም ተብሏል ማለት ነው። ይልቁን ደግሞ ገብርኤል ብሂል ብእሲ ወአምላክ ገብርኤል ብሂል ብእሲ ወአምላክ እምኀበ እግዚአብሔር ዘተፈነወ ላእክ ከእግዚአብሔር የተላከ ሰውና አምላክ ይልቁንም ደግሞ የአምላክን ሰው መሆን የተናገረ መልአክ ይባላል ማለት ነው። ስለዚህ በአጭሩ ትንቢተ ዳንኤል 8:16 ገብርኤል ሰው የሚመስል እየበረረ መጣ ብሎ ዳንኤል ሰው የሆነ አምላክ አምላክ የሆነ ሰው ይልቁንም ደግሞ የአምላክን ሰው መሆን የተናገረ መሆኑን ዳንኤል አይቷል ማለት ነው። ሌላው ትንቢተ ዳንኤል 9:21 ላይ እየበረረ መጣ ቅዱስ ገብርኤል እየበረረ መጥቶ እንደሚተረጉምና እንደሚያስተምር እንደሚያድን መናገሩን የሚያሳይ ነው። ሌላው ሉቃስ 1:19 ላይ ለዘካርያስ ያናገረው ያበሰረው የኤልሳቤጥን መጽነስና መውለድ የተናገረ ቅዱስ ገብርኤል እንደሆነ እኔ ገብርኤል ነኝ ብሎ ሲናገረው እናያለን። ሌላው ሉቃስ 1:26 ለእመቤታችን ጸጋን የተመላሽ ሆይ ብሎ በሔዋን ምክንያት የተወሰደው ጸጋ መመለሱን ቡርክት አንቲ እምአንስት ብሎ ከሴቶች የተለየሽ መሆኗን ወቡሩክ ፍሬ ከርስኪ ብሎ ሌሎች ቢጸንሱ ሰማዕታትን፣ ጻድቃንን፣ ጳጳሳትን፣ ኤጲስቆጶሳትን፣ ባህታውያንን ነው፣ አንቺ ግን አምላክን ነው የምትጸንሽ ብሎ የእመቤታችን ከሴቶች የተለየሽ መሆኗና ከሴቶች ከሚወልዱት የተለየ እንደምትወልድ መናገሩን ከዚያ ቀጥሎ ደግሞ ከሶስቱ አንዱ መሃል አብ ወልድ መንፈስ ቅዱስ ነውና ወልድን እንደምትጸንስ ይህ ብቻም አይደለም። አብ ለአጽንኦ መንፈስ ቅዱስ ለአንጽሖ ወልድ በተለየ አካሉ በማኅፀነ ድንግል ማርያም እንደሚወለድ እንደሚወለድ የነገረበት ቃል። ሌላው የሉቃስ ወንጌል 1:26 ከድንግል ማርያም ጋር መከራከሩ፣ መሬት ያለ ዘር ሴት ያለ ወንድ እንዴት ትጸንሳለች ብላ ስትጠይቀው መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ፣ መንፈስ ቅዱስ ወደ አንቺ ይመጣል የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው ብሎ አምላክ ከእሷ እንደሚጸነስ እና እንደሚወለድ መናገሩ ነው። ሌላው አላምንለት ብትል ከብሉይ ኪዳን አብርሃምን በ100 ዓመቱ ሳራ በ90 ዓመቷ መጽነሳቸውን መውለዳቸውን ሰው ተስፋ ከቆረጠና በሰው ሰውኛው ደረጃ ከተዘጋ በኋላ እግዚአብሔር እንደገና አንድ ብሎ የሚጀምር አምላክ መሆኑን የገለጠበት ምስጢርና አብርሃምና ሳራን በእርጅና ያሰበ አምላክ አንቺንም ደግሞ በድንግልና አስቧል አለ። ቀጥሎ ደግሞ ያላት ደግሞ ኤልሳቤጥ 6 ወሯ ነው ከጸነሰች። እሷ አሁን ነቀፌታ ተቀምጦባት ነበር። እማትጸንስ፣ እማትወልድ፣ እማታጠባ፣ እማታዝል ተብሎ ነበር። ነገር ግን አሁን ጸንሳለች፣ 6 ወሯ ነው። ከዚያ ቀጠለና ገዢ የሆነ ሀሳብ እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለዚያውስ ለእግዚአብሔር የሚሳነው ነገር አለን ብሎ ሲላት ይሁንልኝ አለችው። ስምን መልአክ ያውጣው። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ፣ እንማማር። እግዚአብሔር አምላክ ሁላችንን ይባርከን። ነሐሴ 19 ቀን ቅዱስ ገብርኤል መልአከ ሰላም መልአከ ብስራት መጋቤ ትፍሥሕት መልአከ ሰላሞሙ ገብርኤል ስሙ ይላል። ወስብሐት ለእግዚአብሔር።